ስሜ ዳንኤል ንጉሴ ይባላል። ህልምና ራእይ ምዕራፍ 508ን እያነበብኩላችሁ ነው። ሰንበት ሰኔ 4 2008 ዓ.ም። ቅድስና ለዘላለም ፈጣሪ። ህልምና ራእይ በጄኒን ሰትሮን በሮይ ለምኬ የሚሰራጭ። የፊላዴልፊያ ቅሬታ ቤተ ክርስቲያን ሰንበትን ጨምሮ የእግዚአብሔርን ትእዛዛትና የኢየሱስን እምነት የሚጠብቁ። የኢየሱስ እምነት የትንቢት መንፈስ ነው። ቅድስና ለዘላለም ፈጣሪ። ህልምና ራእይ ምዕራፍ 508 ራእይ ቁጥር 1። የፊላዴልፊያ ቤተ ክርስቲያን የትንቢት መንፈስ ከኢየሱስ ተቀብላለች። ኢየሱስ እንዲህ አለኝ፣ ህልምና ራእይ የኤለን ዋይትን የትንቢት መንፈስ ሙሉ ያደርጋል። ከዚያም ፍጻሜው ይመጣል። እኔ የዚህን ስጦታ ራእይ እያስተላለፍኩላችሁ ነው። ኢየሱስ የሕይወት ንጉሥ ከእርሱ ስለተቀበልኩት ይህ ስጦታ ለመላው ዓለም እንዳስታውቅ ጠይቆኛል። ራእይ። በዚህ ራእይ ውስጥ አንድ መልአክ በፊቴ ቀረበና እንዲህ አለኝ፣ አትፍሪ፣ እኔ የህልምና ራእይ መልእክተኛሽ ነኝ። የእግዚአብሔር ልጅ ኢየሱስን እንድታገኚው ወደ ሰማይ እየወሰድኩሽ ነው። እርሱ ሊናገርሽ ይመኛል። እኔ ራሴን በእግዚአብሔር ክብር ውስጥ አገኘው። እኔ ወደ ሰማይ ቤተ መቅደስ ወደ ቅድስተ ቅዱሳን ተወሰድኩ። ኢየሱስ ሲያየኝ እንዲህ አለኝ፣ ጸጋዬ ይበቃሻል። እርሱ መልእክተኛዬ ትቶን እንዲሄድ አዘዘው። ኢየሱስ እንዲህ አለኝ፣ እኔ የእግዚአብሔር ልጅ የዘላለም ፈጣሪ ነኝ። እርሱ ማንነቱን ተናገረ። እኛ በአንድ ያው አካል ውስጥ ሶስት ማንነት ነን፣ አብ፣ እኔ፣ ወልድ እና መንፈስ ቅዱስ። እኛ በአንድ ያው አካል ውስጥ ሶስት ማንነት ነን። በዚህ መልኩ ነበር እርሱ እግዚአብሔር መሆኑን የነገረኝ። እኔ የፍጥረታት ሁሉ አምላክ እግዚአብሔርን አየው። እርሱ እንዲህ አለኝ፣ ጸጋዬ ይበቃሻል። ኢየሱስ የክህነት ልብሱን በቀኝ እጁ ከያዘው የሚጨስ ጥና ጋር አሳየኝ። በደረቱ ላይና ግንባሩ ላይ በጠመጠመው መጠምጠሚያ የነበሩት ድንጋዮች በዚህ ስፍራ ክብር በሁሉም አይነት ቀለሞች እያንጸባረቁ ነበር። ይህ ስፍራ መልካም መዓዛ ነበረው። እርሱ እንዲህ አለኝ፣ እኔ ለዚህ ሥራ መርጬሽ ጠርቼሻለሁ። ለላውዶቅያና ለመላው ዓለም የምታስተላልፊው ህልምና ራእይ ይኖርሻል። እንድቀመጥ ጠየቀኝና እንዲህ አለኝ፣ በትኩረት አዳምጪኝ። ይህ በሰማያት ደመና ከመምጣቴ በፊት ያለ ወሳኝና የተቀደሰ ሥራ ነው። እርሱ ሌላ መልአክ ጠራ። ይህ መልአክ ሁለት ክንፎቹን በጀርባው አጥፎ የነበረ ረጅም፣ ብርቱ፣ የሚያስገርም መልአክ ነበር። ይህ እንግዳ ነገር ነው። እኔ የሰው ወፍ አየሁ። ይህ መልአክ በአገልግሎት ላይ ነበር። እርሱ የሚገርም ነበር። እኔ በእርሱ ተጨነቅኩ። ኢየሱስ ሊናገረኝ እርሱ ትቶን እንዲሄድ ጠየቀው። ኢየሱስ ለእኔ በተናገረኝ ቁጥር አእምሮዬ ቀስ በቀስ እየተከፈተልኝ ነበር። እርሱ እንዲህ አለኝ፣ የትንቢት መንፈስ ለሆነው ይህ ሥራ እኔ ልቀባሽ ነው። አንቺ ጽሑፎችሽን ከኤለን ዋይት ጽሑፎች ጋር ታጣምሪያለሽ። ያም ሕልምና ራእይን ሙሉ ያደርጋል። በዚህ ሥራ ከአንቺ ጋር የሚሆኑ ወንድሞችና እህቶች እሰጥሻለሁ። ሕልምና ራእይ ምዕራፍ 508 ራእይ ቁጥር 2። ኢየሱስ እየጨሰ የነበረውን ጥናውን ከመሠዊያው ጎን አስቀመጠና ይህን ትላልቅ ክንፎቹን በጀርባው ያጠፈውን ረጅምና ብርቱ መልአክ ጠራው። ከዚያም ኢየሱስ እንዲህ አለኝ፣ ይህን ስጦታ የምሰጥሽ ጊዜ መጥቷል። እርሱም ይህን መልአክ አንድ ጽዋ ከዘይት ጋር እንዲያመጣለት ጠየቀው። ከዚያም እርሱ ኢየሱስና እኔን ብቻችንን በመተው ሄደ። ኢየሱስ ተንበርከኪ አለኝ። እኔም እንደ ሕፃን ታዘዝኩት። ከዚያም ድምፁን ከፍ አድርጎ ጸለየ። እጆቼን በማጣመር ራሴን አጎነበስኩ። ኢየሱስ ለአባቱ ሲጸልይ ነበር። እርሱ አባ ሲል ሰምቼዋለሁና። ይህ ጸሎት ከተጠናቀቀ በኋላ ኢየሱስ ይህን ዘይት በራሴ ላይ በትከሻዬ ላይ አፈሰሰው። በፊቴ ላይም እንደፈሰሰ ተሰማኝ። እርሱ እንዲህ አለኝ፣ በአባቴ በእኔ በልጁና በመንፈስ ቅዱስ ፊት እኔ በትንቢት መንፈስ እቀባሻለሁ። እርሱ ኢየሱስ እንደ ተንበረከኩ እንድቆይ ነገረኝ። በድጋሜ ወደ አባቱ ጸለየ። አባ። እጆቹ ወደ ላይ አንስቶ አየሁት።
ጮክ ብሎ ጸለየ። ከዚያ በኋላ ያው መልአክ፣ ረጅሙ ብርቱ መልአክ በጀርባው ላይ ካጠፋቸው አስገራሚ ክንፎቹ ጋር እንዲመጣ ጠራው። ከዚያም ትንሿን መጽሐፍ እንዲያመጣ ነገረው። ይህም መልአክ በመታዘዝ ትንሽ ነጭ መጽሐፍ ይዞ በመመለስ ለኢየሱስ ሰጥቶት ሄደ። ኢየሱስ ይህን ትንሽ ነጭ መጽሐፍ አቀረበልኝና በእጆቼ እንድወስደው ጠየቀኝ። ከዚያም እንዲህ አለኝ፣ አሁን ይህን ትንሽ ነጭ መጽሐፍ ትውጪዋለሽ። ኢየሱስ ከጎኔ ነበር። እርሱ ለመታዘዝ በራሴ እንድወስን ጠበቀኝ። ረዘም ያለ ጊዜ አለፈ። እኔም ይቺን መጽሐፍ ልውጣት በእውነት ወሰንኩ። ኢየሱስ አበረታታኝና እንዲህ አለኝ፣ ዳንኤል ትንሿን መጽሐፍ ውጧታል። ኤለን ዋይትም ትንሿን መጽሐፍ ውጣታለች። ከዚያም ኤለን የትንቢት ስጦታ ተቀበለች። ወዲያውኑ ትንሿን መጽሐፍ አፌ ውስጥ ከተትኳት። ያን ማድረግ ከባድ እንዳልነበረ አወቅኩ። ኢየሱስ ግን እንዲህ አለኝ፣ በአፍሽ ውስጥ እንደ ማር ይጣፍጥሻል። በአፌ ውስጥ ከከተትኩት በኋላ ልክ እርሱ እንዳለኝ እንደ ማር ጣፈጠኝ። ከዋጥኩት በኋላ ግን እኔ ተኮሳተርኩ፣ መተንፈስም አልቻልኩም። ጸጋዬ ይበቃሻል አለኝ ኢየሱስ። ይህ መራራ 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 ነበር። እኔም እርሱን ውሃ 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 ስጠኝ ብዬ ለመንኩት። ኢየሱስ ፊቱን ወደ እኔ ፊት አጠገብ ዝቅ አደረገና ዓይኖቼን እየተመለከተ እንዲህ አለኝ፣ አሁን ትንቢት ትናገሪያለሽ። አንቺ ትንቢት የመናገር ስጦታ ተቀብለሻል። አንቺ ጠላቶች ይኖሩሻል፣ እነርሱን እኔ እዋጋልሻለሁ። ታማኝ ሁኚ። በሕልምና ራእይ እኔ እናገርሻለሁ። ለላውዶቅያና ለሕዝቦች እየቀረበ ስላለው የዘላለም ፈጣሪ ታላቅ ቀን አስመልክቶ መመሪያ እሰጥሻለሁ። ሕልምና ራእይ ምዕራፍ 508 ራእይ ቁጥር 3። ከዚያ በኋላ ከዚህ መራራነት ሲሰማኝ የነበረው ሕመም ጠፋ። ኢየሱስ ይህን እስኪጠፋ እየጠበቀ ነበር። እርሱ ጥናውን እያወዛወዘ ነበር። ከዚያ እየወጣ የነበረውም ጭስ ይህን ስፍራ ጥሩ መዓዛ ባለው ሽታ እየሞላ ነበር። ጥሩ መዓዛ ነበር። እኔ ገና እንደተንበረከኩ ነበርኩ። ታላቅ ሰላም ተሰማኝ። እፎይታ አገኘው፣ ረካው። መራራነቱም ዳግመኛ አልነበረም። እርሱ እፎይታ እንዳገኝ መልካም መዓዛ ያለው ቅጠል በጥና ውስጥ እንደጨመረ ነገረኝ። እርሱ ከቀደሰኝ በኋላ ከእርሱ ጋር መልካም ስሜት እንዲሰማኝ አቅዶ ነበርና ይህን ስፍራ ጣፋጭ መዓዛ ያለው ጭስ ሞልቶት ነበር። ልነሳ ፈለግኩ፣ ግን አልቻልኩም። በትከሻዬ ላይ የሚከብደኝ ከባድ ሸክም ተሰማኝና በወለሉ ላይ ጨፈለቀኝ። ለመነሳት እየሞከርኩ ነበር። ኢየሱስ መነሳት እንዳልቻልኩ አየ። እኔ ማልቀስ ጀምሬ ነበር። እርሱም ራራልኝ። እርሱም ጥናውን አስቀመጠና እንዲህ አለኝ፣ ጸጋዬ ይበቃሻል። ዓይኖቼን እየተመለከተ እንዲህ አለ፣ ያለ እኔ ጸጋ አንቺ ምንም ማድረግ አትችይም። ይህ ጸጋ ለዚህ ሥራ እጅግ ወሳኝ ነበር። እርሱም ያን ሰጠኝ። በዘላለም ፈጣሪ ስም አለ እርሱ፣ ተነሽ። እኔም ተነሳውና በእግሬ ቆምኩ። ከዚያም ኢየሱስ በጥና ውስጥ የጨመረውን የዕጣን ስም ነገረኝ። እኔ ግን ረሳሁት። ይህ የሰላምና የእርጋታ ስፍራ ነበር። ከዚያም ብርቱ አስደናቂ ክንፎቹን በጀርባው ሰብስቦ ለነበረው መልአክ መልእክተኛዬን እንዲመጣ ነገረው። እርሱም መጣ። እኔን ወደ ምድር የማድረስ ትእዛዝም ተቀበለ። እኔ ባለሁበት ኢየሱስ መልእክተኛዬ የመሆኑን ይህን ተልእኮ በሐደራ ሰጠው። ከዚያ በፊት ግን ኢየሱስ በራእይ ውስጥ ወንድም ሮይ ለምኬን በፊቴ አቅርቦ አበረታታኝ። እርሱ ገና ወጣት ነበር። እርሱና አንቺ አለ እርሱ፣ በዚህ አትሞ የማሰራጨት ሥራ አብራችሁ ትሆናላችሁ። ከዚያ ፍጻሜው ይመጣል። ኢየሱስ ለዚህ ሥራ አበረታታኝና እንዲህ አለኝ፣ እኔ ከአንቺ ጋር ነኝ። ከአንቺ ጋር የሚሰሩ ወንድሞችና እህቶች እሰጥሻለሁ። ታማኝ ሁኚ። እኔ በሕልም እና ራእይ እናገርሻለሁ።
ከዚያም ይህ መልአክ እኔን የማምጣቱን ትእዛዙን ተቀበለ። እርሱ እጄን እንደያዘኝ ተሰማኝ። ከዚያም ራእዩ ከኔ ተወሰደ። ጄኒ ሳትሮን።
የቅሬታ ውዳሴ መዝሙር 35። ክብር ለአምላክ። እግዚአብሔር ሆይ፣ አንተ ግን ዙሪያዬን የምትከልል ጋሻ ነህ። ክብሬና ራሴንም ቀና ቀና የምታደርግ አንተ ነህ። መዝሙረ ዳዊት ምዕራፍ 3 ቁጥር 3።
ክብር ለአምላክ፣ ጠላት ሊነካኝ አይችልምና። ምስጋና ለአምላክ፣ ሰይጣን ሊያረክሰኝ አይችልምና። ከለላ አለኝ፣ ራሴ በአምላክ ታጥሯል፣ ከቶም ሊያረክሱኝ አይችሉም። ክብር ለአምላክ፣ ሕልምና ራእይ ለሚልክልን፣ በራሱም ቃል ሁሌ ከልሎ ይጠብቀናል። ብርሃን አለን፣ የመቅረዙ ብርሃን ነው፣ ቀን በቀን ይጠብቀናል።
የቅሬታ ውዳሴ መዝሙር 80። ክብር ለጌታ። ከሰማይ የወረደው ሕያው እንጀራ እኔ ነኝ። ማንም ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። ይህም እንጀራ ለዓለም ሕይወት እንዲሆን የምሰጠው ሥጋዬ ነው። ዮሐንስ 6 ቁጥር 51።
ክብር ለጌታ፣ በእምነት ታትመናል። ክብር ለጌታ፣ በእምነት ጋሻ አለን። ክብር ለጌታ፣ በእምነት ተከልለናል። ክብር ለአምላክ፣ አሁን ተጠብቀናል። በእምነት ተጠበቅን፣ በእምነት ታተምን። ክብር ለኢየሱስ፣ እርሱ ጋሻችን ነው። ክብር ለአምላክ፣ ጋሻውን ሰጠን። አምላክ ይክበረውን፣ በእምነት ታትመናል። ክብር ለጌታ፣ በእምነት ሕልምና ራእይ አንብበን ከልባችን እንወስዳለን። ክብር ለጌታ፣ በእምነት መንፈሱ አለን። ክብር ለአምላካችን ፍቅርን ለሰጠን። ቃሉን አምነናል፣ ቃሉን በልተናል። ክብር ለእርሱ፣ ሕልሙን እናነባለን። ለሕልሙ ይክበር፣ ራእዩ ያሻናል። ክብር ለአምላክ፣ ቃል ቅዱስ ዘሩ ነው።